ሰላም ሰላም፣ ጤና ይስጥልኝ ውድ የዩቲዩብ ተመልካቾቼ፣ እንኳን በሰላም ወደ እኔ ቪዲዮ መጣችሁ። እንግዲህ ዛሬ ይህንን የመሰለ ቆንጆ የህብስት ዳቦ ነው የምንጋግረው። እንደምታዩት ስፖንጅ የሆነ ነው። ተጭኘው ራሱ እንደገና ወደ ላይ የሚመለስ በጣም ቆንጆ የሆነ ነው። ቀለል አድርገን ነው የምናዘጋጀው። እንግዲህ አሁን ቀጥታ ወደ ስራው እንሄዳለን። እዚህ ጋር ስራዬን ለመስራት የሚያስፈልገኝ ሙቅ ውሃ አዘጋጅቻለሁ። 2 ማንኪያ የሚሆን እርሾ እጨምርበታለሁ። Baking powder አለ፣ 1 ማንኪያ እጠቀማለሁ። እዚህ ጋር እንደምታዩት 2 ማንኪያ ስኳር ተጠቅሜያለሁ። 1/2 የሚሆን ማንኪያ ጨው ተጠቅሜያለሁ። አንድ ላይ በደንብ አድርጌ እደባልቀዋለሁ። 1/2 የሚሆን ዘይት ተጠቅሜያለሁ። እዚህ ጋር ብርቱካን፣ አንድ ብርቱካን አዘጋጅቻለሁ። ዙሪያውን ፍቅፍቅ አድርጌ እጨምርበታለሁ። ያው ብርቱካን ቆንጆ የሆነ ጣዕም ነው ለዳቦ የሚሰጠው። እጅግ በጣም ቆንጆ የሎሚ ጭማቂና ብርቱካን የሎሚን ፍቅፋቄ በጣም ቆንጆ ከዳቦ ጋር በጣም ነው የሚዋሃዱት ማለት ነው። እንግዲህ ቀለል አድርገን ስንሰራ ነው። እዚህ ጋር እናንተ የፈለጋችሁትን መጠቀም ትችላላችሁ። እንቁላልም ወተትም መጠቀም ትችላላችሁ። እዚህ ጋር ያው ለማሳየት የፈለግኩት ቀለል አድርገን ለመስራት ነው። ብርቱካኑንም አስቀርታችሁ እንዲሁም መጠቀም ትችላላችሁ። ግን ቆንጆ ጣዕም እንዲሰጠን ነው። በኋላ ላይ ጥቁር አዝሙድም ስለምንጨምርበት ቆንጆ የራሱ የሆነ ጣዕም ይሰጠናል ማለት ነው። የምጠቀመው ዱቄት all purpose flour ነው። ማንኛውንም ዱቄት መጠቀም ትችላላችሁ። 5 cup የሚሆን ዱቄት ተጠቅሜያለሁ። እዚህ ጋር እንደምትመለከቱት ጥቁር አዝሙዴን ጨምሬያለሁ። እንግዲህ ቶሎ እንዲቦካልኝ ሞቅ ያለ ውሃ አዘጋጅቻለሁ። እንደዚህ እያደረግኩኝ ያው ዳቦ ቆንጆ ዳቦ ለማግኘት ቆንጆ አድርገን ማሸት አለብን። ያው ስራችሁን እንዲያቀልላችሁ በማሽንም ማሸት ትችላላችሁ፣ በእጃችሁም፣ እሱ የእናንተ ምርጫ ነው የሚሆነው። በጣም ቆንጆ አድርገን እናሸዋለን ማለት ነው። እዚህ ጋር እንግዲህ ወደዚህ ቪዲዮ ለመጀመሪያ ጊዜ የመጣችሁ ካላችሁ እንኳን ደህና መጣችሁ እያልኩኝ፣ ነባር ተመልካቾቼም ደግሞ ስለምታደርጉልኝ ከፍተኛ ድጋፍ የከበረ ምስጋናዬን አቀርባለሁ። ስራዎቼን share በማድረግ፣ like በማድረግ፣ ቪዲዮዎቼን በመመልከት፣ አስተያየት በመስጠት ሁሉን ለምታግዙኝ ድጋፍ ሁሉ ከፍተኛ የሆነ ምስጋናዬን እያቀረብኩኝ፣ እንግዲህ እንደምትመለከቱት ያው ሊጤን በደንብ አድርጌ አሸዋለሁ እያገለባበጥኩኝ። ቅድም እንደነገርኳችሁ ወደ 10 ደቂቃ ያክል ፈጅቶብኛል። ያው እዚች ጋር ትንሽ ጉልበት ትፈትናለች። እንደዚህ አድርጌ በደንብ ካሸሁት በኋላ ህብስቱን እንግዲህ የምጋግረው በሁለት አይነት color ነው። እናንተ እንደ ምርጫችሁ ማድረግ ትችላላችሁ። እኔ እቤት ውስጥ ያለኝን color ነው የተጠቀምኩት፣ food color ማለት ነው። Pink ነው የምጠቀመው። እውነት በጣም ቆንጆ የሆነ soft የሆነ ህብስት ነበር የጋገርነው። ያው አብኩቻለሁ። እንግዲህ ከተኩል ሰዓት በኋላ እንገናኛለን። እሺ ተመልካቾቼ፣ ከተኩል ሰዓት በኋላ ተመልሼ መጥቻለሁ። ይህንን ድስቴ ውስጥ ውሃ አድርጌ ከውስጥ መጥበሻው የሚቀመጥበትን ከውስጥ rack አስገባለሁ ማለት ነው። እንግዲህ እንደምታዩት የዳቦ መጋገሪያዬ ከድስቱ እኩል ስለሆነ ድስቱ ውስጥ መግባት አልቻለም። ስለዚህ ያለኝን መጥበሻ ከጎኑ ጋር ያለውን እጀታውን ፈትቼ ወደዚህ መግባት የሚችለው እሱ ስለሆነ እሱን ነው የተጠቀምኩት። እንግዲህ እንደምታዩት ሊጤ ከአፉም በደንብ አድርጎ ቦክቶ እንደ መፍሰስም ሆኗል። በጣም ነው የቦካው። በብዛት ህብስት በምጋግርበት ወይም ድፎ በምጋግርበት ሰዓት የሊጡ ቅጥነት የዚህን ያክል ነው። ያው ይታያችኋል ብዬ ተስፋ አደርጋለሁ። ቆንጆ የሆነ እንደዚህ ቀጠን ሲል ቆንጆ የሆነ ለስለስ ያለ ዳቦ ነው የምናገኘው ማለት ነው። ያው ቅድም እንደነገርኳችሁ ሊጤን ሁለት ቦታ ከፍዬው ያለኝ color ይሄንን ነው። ይሄንን በደንብ አድርጌ አገናኘዋለሁ። እዚህ ጋር ዘይት ነው የጨመርኩት። ሊጡንና ቀለሙን ለማገናኘት እንዴት ብዬ እንደምነግራችሁ አላውቅም። ቪዲዮውን ቆርጬው ነው እንጂ ረጅም ሰዓት ነው የፈጀብኝ አንድ ላይ ተደባልቆ ሁሉንም አንድ ላይ እንዲደረስ ለማድረግ ማለት ነው።
እንግዲህ በደንብ አድርጌ ሁሉንም ካዳረስኩኝ በኋላ ደግሞ ተመልሼ እመጣለሁ። እሺ ተመልካቾቼ፣ ያው እንደምታዩት በደንብ አድርጌ ሊጤን አዳርሻለሁ። እዚህ ጋር እጄን ዘይት ቀባለሁ። መጥበሻዬን ዙሪያውን ዘይት ከቀባሁኝ በኋላ እንግዲህ ይህንን ህብስት ልጋግር ያሰብኩት ለጥምቀት በዓል ነው። ያው ቅርጽ የምሰራው በመስቀል አይነት መልኩ ነው ቅርጽ የምሰራው። እንግዲህ እንደዚህ እንደምታዩት ቅርጹን እንዲጠብቅ እንደዚህ አድርጌ እንትን እላለሁ። ዋናው እዚህ ጋር ማድረግ ያለብን ያው እንደ ማንኛውም ዳቦ ነው። ድስት ውስጥ እየጠፈጠፍኩኝ ያለሁት እዚህ ጋር እጄ ላይ ይታያችኋል ብዬ ተስፋ አደርጋለሁ። ሊጤን ዘርጋ እያደረግኩት ወደ ውስጥ ቢያንስ ለአምስት ለአራት ጊዜ ያክል እንደዚህ ያው እንደምታዩት አጥፈዋለሁ። ይህም ደግሞ ቆንጆ የሆነ ንፍት ያለ ዳቦ ውስጡ ታገኛላችሁ ማለት ነው። እንደዚህ አድርጌ መስቀል ከሰራው በኋላ እንግዲህ እንደምታዩት አራቱ ክፍት ክፍት የሆነው ቦታ በቀለም ያዘጋጀሁትን እሞላዋለሁ ማለት ነው። ያው እጄን ዘይት እየቀባሁት ነው። ይሄ በቀለም ያዘጋጀሁትን አራት ቦታ እከፍለዋለሁ። ይህንን እንደዚህ አድርገን ቆንጆ አድርገን ቅርጹን ከሰራንለት በኋላ በሹካ ወጋ ወጋ አድርገን ከላይም ቅርጽ ለማውጣት እንሞክራለን። ያንን ካደረግን በኋላ እቃ ውስጥ እዚህ መጥበሻ ውስጥ እንዲቦካ እተወዋለሁ። ያው ከፍ ብሎ ቡክት ብሎ ወደ አፉ ጋር ሲደርስ ነው እሳት የምለኩሰው። ይህንን እኔ ለ1 ሰዓት ተኩል ነው የፈጀብኝ። መጥበሻው ያስገባሁት መጥበሻው ወፈር ስለሚል ነው። ግን በውሃ ስለምትጋግሩት ምንም የሚያርባችሁ ነገር ስለሌለ፣ ምንም የሚያሰጋችሁ ነገር ስለሌለ ቆንጆ ብስል ብሎ እንዲወጣ እንደ መጥበሻችሁና ከስር እንደምታስገቡት እቃ ይወስነዋል። ለእኔ 1 ሰዓት ተኩል ነው የፈጀብኝ። ለእናንተ እንግዲህ 1 ሰዓትም ሊሆን ይችላል። እንደዚህ አድርጌ ቆንጆ አድርጌ ዙሪያውን ያው በሹካ ቅድም እንደነገርኳችሁ ውግት ውግት ካደረኩት በኋላ አፉ ጋር ተመልሶ ቡክት እስከሚል ሰዓት እሰጠዋለሁ ማለት ነው። ከዛ በኋላ ተመልሼ እመጣለሁ። እሺ ተመልካቾቼ፣ ተመልሼ መጥቻለሁ። ሊጤን እንደምታዩት አፉ ጋር ደርሷል። እንግዲህ ከ1 ሰዓት ተኩል በኋላ አሁንም ተመልሼ እመጣለሁ። እሺ ተመልካቾቼ፣ ያው በስሎ 1 ሰዓት ተኩል ሆኖታል። በጣም ቆንጆ የሆነ እብስት ነው። አቀዝቅዤው ነው ወደ እናንተ ይዤላችሁ የቀረብኩት። እንደምታዩት ይህንን ይመስላል። ይሄኛው ከስሩ ከመጥበሻው ስር ከቂጡ ስር ያለ ነው። ከላዩ ላይ ራሱ ያለው እንዴት ብዬ እንደምነግራችሁ አላቅም። በጣም ቆንጆ የሆነ ነው። ከላዩ ይኸው ይህንን የመሰለ ቆንጆ የሆነ ልስልስ ያለ ስፖንጅ የሆነ ህብስት አግኝተናል። እንደወደዳችሁት ተስፋ በማድረግ በሌላ ቪዲዮ እስከምንገናኝ ሰላም ቆዩኝ። ሰላም ያገናኘን፣ ሀገራችንን ሰላም ያደርግልን።